ማንዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ከኒውትሮፒያ ስነ ምግብ ሕክምና ማዕከል። ዛሬ የምንነጋገረው ስለ ደም አይነቶችና የአመጋገብ ስርዓት ነው የሚሆነው። አራት አይነት የደም አይነቶች አሉ። A፣ B፣ AB እና O የሚባሉ የደም አይነቶች አሉ። A የደም አይነት የአትክልት ተዋጽኦዎችን ነው መብላት አለበት ተብሎ ይታመናል። B የደም አይነት ደግሞ መብላት ያለበት ከስጋ ተዋጽኦም ከአትክልት ተዋጽኦም ቀላቅሎ መሆን አለበት። የሚከለከሉ ነገሮች አሉ። B የደም አይነት ላይ ወተት መጠጣት የለበትም ተብሎ ይታመናል። AB የደም አይነት ያለው ሰው ደግሞ ከ A ም ከ B ም ቀላቅሎ መብላት አለበት ተብሎ ይታመናል። O የደም አይነት ሲሆን ከፍተኛ መጠን ፕሮቲን ያላቸውን ምግቦች እንዲመገብ ተብሎ ይታመናል ማለት ነው። ለምሳሌ ከስጋ ተዋጽኦዎች፣ ከዶሮ፣ አሳ፣ ከእንቁላል፣ ወተትን እነዚህን የመሳሰሉትን መመገብ አለበት ተብሎ ይታመናል። ስለዚህ የአመጋገብ ስርዓት ስናወራ ምን ያህል በሳይንስ የተደገፈ ነው የሚለውን እናንሳ። በቂ የሆነ ድጋፍ የለውም፣ ሳይንሳዊ ድጋፍ የለውም። በትንሽ ሰዎች ላይ ነው የተሰራው ይሄ ጥናት። ሲጀምር ጥሩ የሆኑ ነጥቦች የሚያነሳባቸው point ኦች አሉት። በዛው ልክ ደግሞ በሳይንስም ያልተደገፈ በመሆኑ ምክንያት ማይሰራባቸውም መንገዶች ይኖራል። ጥሩዎቹን ስናነሳ አንደኛ ያው አመጋገብ ስርዓታችን በየሰው በእያንዳንዱ ሰው መለያየት እንዳለበት ያሳየናል። ለሁሉም ሰው አንድ አይነት የአመጋገብ ስርዓት መኖር እንደሌለበት ያሳየናል። ከዛ በመቀጠል ደግሞ ብዙዎቹ የደም አይነቶች ላይ የአትክልት ተዋጽኦ ምግቦችን እንድናዘወትር የሚነግረው ነገር አለ የደም አይነት አመጋገብ ስርዓት ላይ። በሳይንስ ደግሞ የማይደገፍባቸው ምክንያቶች ደግሞ የደም አይነት ያላቸው ሰዎች የአትክልት ተዋጽኦዎች እንዲበሉ ነው የሚፈቀድላቸው። ስለዚህ የእንስሳት ተዋጽኦዎቹን አይመገቡም ወይም የአመጋገብ ስርዓታቸው ውስጥ አይካተትም ማለት ነው። ስለዚህ እድሜ ዘመኑን አንድ ሰው የእንስሳት ተዋጽኦ ምግቦችን ሳይበላ ይኖራል ማለት ደግሞ ከባድ ነው። እንዳልኩት ሰው በተፈጥሮ የሚከለከለው ነገር ስለሚያምረው ይሄ diet ወይም የአመጋገብ ስርዓት ዘለቄታ አይኖረውም ማለት ነው። ስለዚህ ማንኛውም የደም አይነት A ም ሆነ B ም ሆነ AB ም O ም የደም አይነት ያለው ሰው የተመጣጠነ ምግብ፣ ከሁሉም የምግብ አይነቶች ያካተተ የተመጣጠነ ምግብ እንዲበላ ነው ሳይንሱ የሚመክረው። የሚከለከሉ ምግቦች አይኖሩም፣ ግን ሁሉንም ምግቦች አመጣጥኖ መብላት ይኖርበታል ማለት ነው። አንድ የአመጋገብ ስርዓት ላይ የሚከለክለን ነገር ሲኖር ዘለቄታ አይኖረውም። ዘለቄታ ያለውን ጤናማ አመጋገብን ተከትሎ አመጋገብ ስርዓቱን ማስተካከል ይኖርበታል ማለት ነው። የተለያዩ ሰዎችን እንሰማለን። እኔ በደም አይነቴ መሰረት ነው መብላት የምፈልገው፣ ያለብኝም እንደዛ ነው የሚሉ ሰዎችን እንሰማለን። ግን መሆን ያለበት ማንኛውም የደም አይነት ያለው ሰው ጤናማ አመጋገብን ተከትሎ ሁሉንም የምግብ አይነት አመጣጥኖ ለጤናው ተስማሚ በሆነ መልኩ ከባለሙያ ጋር፣ ከስነ ምግብ ሕክምና ባለሙያዎች ጋር ተመካክሮ ጤናውን እንዲጠብቅ እላለሁ።